ኢትዮጵያ ውስጥ ከ100 ሴቶች ሁለቱም ለፍቅረኛቸው ታማኝ እንዳልሆኑና ውሽማ እንዳላቸው የሚያሳይ ጥናት ማውጣቱንም
ወይ አመል ወይ ጸባይ ያንቺ ሲገርማል።
እዛ ጋ የተደራረበ ነገር የለም።
አይ እንደ acting እኮ ከሆነ ብዬ ነው።
ይሄ acting አይደለም፣ ሙዚቃ ነው።
ባልሽን ያፈቅር ነው። ነይ አንቺ ወንድ ነሽ ሱቄ እኔ አንቺ ነይና እኔ ቤት ማለት ነው።
ሴት ልጅን በቃ እንደ ማስቲካ አጣጥመህ ከጨረስክ በኋላ ቱ ብለህ መጥፋት ነው። በቃ አለቀ። በቃ።
ያዙልኝ።
እነሱ ስም ይቅርታ ጠይቅሻለሁ ጄሪ፣ በጣም በጣም ይቅርታ።
በጣም ቆንጆ ሆነሻል። ምን ተገኝቶ ነው? ጥርስሽ ሁሉ የት ነው? የት ገባ? ተሰርቆ።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ የሚያስገርሙ ወጣ ያሉ ብቻ ከዚህም ከዛም የተለያዩ ቪዲዮዎች ተሰብስበዋል። ለመጀመሪያ ጊዜ አብረን እያየን react እያደረግን ዘና ፈታ እንላለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን አይታችሁ ከተመቻችሁ አንድ ቪዲዮ ካሳቃችሁ ሁላችሁም በታማኝነት like ታደርጋላችሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። የእናንተ ሀሳብ አስተያየት በጣም ስለሚጠቅመኝ ሁላችሁም comment አድርጉልኝ። እስከዛሬ ቪዲዮን እያያችሁ ቻናሉን subscribe ያላረጋችሁ እንዲሁም ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እንዲሁም አንድ ጓደኛችን ሰላም የምትባል ጓደኛውን ተነቅሷት ንቅሳቱ ሳይደርቅ ነበረ ወደ ወንደሰን ሄደችው።
ታዲያ ንቅሳቱ ምን አደረገው?
ለሀገራችን የሚል ጨመረበት። አሁን እንደ አሽቃባጭ ሰላም ለሀገራችን የሚል ንቅሳት ይዞ ነው የሚዞረው በየመንገዱ። እና ሰዎች እንዲሁም ሀገር ወዳድነቱን ምናምን ሲገልጹለት ስቅስቅ ብሎ ያለቅስልሃል። መነፋረቅ ነው ሁሌ።
የሚነፋርቀው ለምን እንደሆነ ተረድታችኋል። ሰላም ትዝ እያለችው።
እንትኑ lead ጊታሩና keyboard እኮ ተደራረበብኝ እንዳለ።
ይሄ እኮ acting አይደለም። ሁለቱም የራሳቸውን ስራ እየሰሩ ነው። የተደራረበ ነገር የለም።
ከኔ dialogue በኋላ
እኔን ማድመጥ አለብሽ። እኔ እኮ ሙዚቀኛ ነኝ፣ አንቺ ደግሞ ቲያትረኛ ነሽ። ስለዚህ እዛ ጋ የተደራረበ ነገር የለም።
አይ እንደ acting እኮ ከሆነ ብዬ ነው።
ይሄ acting አይደለም፣ ሙዚቃ ነው።
Art ኡ ላይ ነሽ አንቺ፣ ሙዚቃውን ለእኛ ተይው ተብላለች። ያው ድምጿ ግን አሪፍ ነው፣ መዝፈን ትችላለች እቺ አርቲስት።
ላላላላላላ አምባሰል ነው ይሄ ዜማው ያስታውቃል። አምባሰል ነው ይሄ ዜማው ያስታውቃል። ፓራፓፓፓፓፓ።
በዚህ ሰዓት በተሰማ ጥናት ኢትዮጵያ ውስጥ ከ100 ሴቶች ሁለቱም ለፍቅረኛቸው ታማኝ እንዳልሆኑና ውሽማ እንዳላቸው የሚያሳይ ጥናት ማውጣቱንም ጉርሻ ይዞት ከወጣው መረጃ ላይ ተመልክቻለሁ። በኢትዮጵያ ውስጥ አንድ ስሙን እንዳይጠቀስ የፈለገ ግብረሰናይ ድርጅት እንዳስታወቀው ይህ ጥናቱ እጅግ አስቸግሮት እንደነበር አክሎ የተናገረ ሲሆንም በዚህም ታዲያ ከ100 ሴቶች ሁለቱ ሴቶችም ለፍቅረኞቻቸው ታማኝ አይደሉም፣ በባሎቻቸውም ታማኝ አይደሉም፣ በጎን ውሽማ ይዘዋል የሚል ጥናቱን ይዞ ወጥቷል። ታዲያ ከ100 ሰዎች 98 ሴቶች ደግሞ ታማኝ መሆናቸውን ከዚሁ ጥናት ላይ መመልከት እንችላለን ማለት ነው። በዚህ ጥናት መሰረት ደግሞ ሴቶች እድሜያቸው ካነሱ ወንዶች ጋር ነው ድብቅ ግንኙነት እንዳላቸው ጥናቱ ያሳየው። ጥናቱ አክሎም ታዲያ ሴቶች ብዙ ጊዜ እንዲህ የሚያደርጉትም ፍቺንና መለያየትን ፈርተው ነው። እንዲሁም ደግሞ አጠገባቸው ያለች መጥፎ የሴት ጓደኛም ተጽዕኖ እንደፈጠረችባቸው ጥናቱ አመልክቷል። ይህ በጣም ጥሩ ጥናት ይመስለኛል። ምክንያቱም ከ100 ሴቶች 98ቱ ታማኝ ናቸው።
ዜናውን ስትሰሙ ምን ተሰማችሁ? እስቲ የወንዶችን ደግሞ ሲወጣ ይዤላችሁ እመጣለሁ።
ፍቅርን በፊኛው የተሰኘው ፕሮግራማችን በይፋ ተጀምሯል። እዚህ ጋር የምታዩቸው እንግዲህ አራት ሴቶች አሉ። ከጀርባ ደግሞ ተወዳዳሪዎች አሉ። የጨዋታው መስፈርት ምንድን ነው? እዚህ ጋር ያሉ ሴቶች በሚመጣው ወንድ interested ከሆኑ ፊኛውን አያፈነዱትም ማለት ነው። Interested ካልሆኑ ግን ያፈነዱታል ማለት ነው። የመጀመሪያው ተወዳዳሪያችን ወደ መድረክ። እሺ፣ ስም ማን ይባላል?
አበቃል ደሳለኝ እባላለሁ።
ገና አውርቶ ሳይጨርስ አልፈለጉትም።
ምንድን ነው? ምንድን ነው? ምን ተፈጥሮ ነው? እስቲ ና እስቲ እንጠይቃቸው። እናት ለምንድን ነበር ያፈነዳሽ? እስቲ
ይኸው እስቲ ዱካ ነው የሚመስለው። እኔ አጭሩ እንዳይመቸኝም።
ምን አንቺ ከሰው ሆነሽ አንቺም ተማርጫለሽ ደግሞ ከቁጥቋጦ የምታንሽ ልጅ ቁመት ምናምን ትገረዛ
በቃ አይ እንደዚህ አይደለም። ቆይ አንድ ጊዜ ቆይ አንዴ ገና አለ እኮ እናት። እሺ አንቺ ስለምንድን ነው ያልተመቸሽ? ምኑን ያልተመቸሽ?
ግንባሩን አይተኸዋል? ሲመጣ ራሱ አንጸባርቆ አይኔን አጥፍቶት ነበር እኮ። እንዴት ነው ከዚህ ጋር የምኖረው?
ምንድን ነው አንተ
ምርጫ እኔም ሲጀመር ምርጫ አይደለችም። ባታፈነዳው ራሱ እኔ ያፈነዳላት ነበር። ምክንያቱም ያት ባንዳ ነው የምትመስለው፣ ጣሊያን አትመስልም። ጠይም ሴት ነው የሚመቸኝ ሲጀመር። ደግሞ እንዴት አባቷ ነው ማውረጋረጋት? ዝም በይ ምን አባቷ
አያስፈልግም እንዴ?
በግሪሲሊ
በቃ ዝም በል አንተ። እሺ እናት አንቺስ ምንድን ነው ማለት አልተመቸሽ? መስፈርቱ ምንድን ነው?
ሲጀመር ለሁለት ነገር አስቤዛ ማድረግ አልችልም።
አንድ ሰው እኮ ነው እዚህ ያለው። የምን ሁለት ነገር?
ሆዱን ያው አይኑን ያው እንዴ ኧረ አይመጣም አይሆንም።
አንተስ መስፈርት ነበረች?
በጭራሽ ሊሆን አይችልም። እዛ ጋር ገርሞኝ ነበር አይደለ?
ዝም በል በእናትህ።
እዛ ከቁጥቋጦ ቆይ ልጨርስልህ። ከቁጥቋጦ የምታንስ ልጅ እዛ እንትን ብዬ መጣሁ። እቺ ደግሞ ከአረም የምታንስ ልጅ እኔ ልመርጥ አልችልም በጭራሽ ማለት ነው።
በቃ እሺ፣ አትናደድ። እሺ በቃ እሺ፣ እንደ ረፈ ምን ስሜቱ አትሁን።
ምን አንቺም ሰው ነሽ፣ ሰው ታማርጫለሽ። ምን ትመስላለች? በእናትህ? ሂጂ።
ድዊ
ዝም በይ። ከየት ትመጣለች በእናትህ?
ምርጫሽ ነበረ። ለምንድን ነው የፈነዳሽው? ቆይ አንቺ
መጀመሪያ ተመችቶኝ ነበር።
እሺ።
ግን ሳየው የመንደር አሮጊት ነው የሚመስለው። ጭቅጭቁ።
አንተ ተመችታህ ነበረ መጀመሪያ ቀደም እያልከኝ ነበረ።
ምኗን? አይ ከሩቅ ሳያት እኔ ደህና ሰው መስላኝ ነበር ሳያት፣ ግን እኔ ምርጫዬ ሞላ ያለች ሴት ናት። ያት እስቲ ከስር ባቦታ አቀጥሮ ምቺ ምን ትመስላለች? አንቺም ሰው ነሽ ደግሞ ሰው ታማርጫለሽ ደግሞ እማታፍሪ ሂጂ ወደዛ።
በቃ።
ምን በጥፊ ማናጋት ነበር እንዳለ።
በቃ።
ኧረ በእናትህ እንደዚህ ፈራ ይመጣ ነበር። አልሆንልህም። በቃ እንዳይተላለፍ ይሄ እንትን እንዳይተላለፍ እና ጁላ ሂዲ።
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
አክምባሎ የእንጀራ መጋገሪያ ማስቀመጫ አለችም እና ያው እሱ የቤት እንስሳ ነው። ያው አጋግሮ የእሱ ላይ ተቀምጦ አንድ ሰው የሚበላው እሱ ካልተቀመጠ አይሆንማ። እሱ ያ ከሆነ ያው ሌጣ እንትን ነው፣ እቃው ይበላሻል፣ ካልተከደነ ይበላሻል።
ጥሩ መልሰዋል እኮ father። ምንድን ነው ታዲያ የቤት እንስሳ ነው ለምን አሉ? ጥሩ መልሰው።
ወይ አመል ወይ ጸባይ ያንቺ ሲገርማል፣ ልባ ሳርሮ ለይምሰል ያስቃል፣ አንበላጦሻል መወደድ መፈቀር፣ ተይ ጦራለው ገፋለው ከቆየ መግደርደር፣ ወይ አመል ወይ ጸባይ ያንቺ ሲገርማል፣ ልባ ሳርሮ ለይምሰል ያስቃል፣ አንበላጦሻል መወደድ መፈቀር፣ ተይ ጉዳለው ጉዳለው ከቆየ መግደርደር፣ ሁሌ ምልልስ ከደጀሽ።
ደግሞ ሊቀልጸው ይሞክራል እኮ፣ የሆነ ለመቀለጽ ቀለም ሊሰጠው ምናምን ሁላ ይሞክራል። ድሮ ደፋር ነበር እኮ። እዚህ አይደለም የሚወዳደሩ ሰዎች ደፋር ናቸው። ግን ይህን ድምፅ አሰምቻችሁ ብተው ለእኔም ጥሩ አይደለም። አንድ ደግሞ ሌላ አሪፍ አሪፍ ልጋብዛችሁ።
ብቻዬን ነኝ እኔ፣ የለችም ከጎኔ። አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? ጨክና ከቀረች ስወዳት ርቃኝ ርቃኝ፣ ፍቅርና ናፍቆቷ ተባብረው የሚያጠቃኝ የሚያጠቃኝ፣ የምብሰለሰለው ብቻዬን ናፍቄ ናፍቄ፣ ታዲያ ለምንድነው እንዲህ መጨነቄ መጨነቄ?
በማዳበሪያ።
ምን አለ በማዳበሪያ?
ቆሻሻ።
እንካ ሰላምታ።
በሜንታ።
በደረት።
ምን አለ በደረት?
ጸጉር።
እንካ ሰላምታ።
በምንቲያ።
በዱቄት።
ምን አለ በዱቄት?
ዳቦ።
Caption ኑን አንብባችሁታል። ቀልድ ነው ሳቁ ተብለናል። መሳቅ ነው።
ባልታዛር ላይ ከወጡ 400 ቪዲዮዎች መካከል አንዱ ቪዲዮ ላይ ያለችው ሴት እቺ በምስሉ ላይ የምትመለከቷት እዚህ ጋር የሰርጓ ፎቶ ላይ የምትመለከቷት ግለሰብ ነች። እናም የዚህ ሴት ባል ይሄ በምስሉ ላይ የምትመለከቱት ማለት ነው ሚስቱን እንደማይፈታትና አንድ ስህተት ችግር እንደሌለው ይቅር እንዳላትም አሳውቋል። ያለውም ይቅር ብዬሻለሁ፣ አንድ ስህተት አንቺ ላይ ለመፍረድ ወይም ደግሞ አንቺን condemn ለማድረግ በቂ አይደለም ብሎ። እናም በዚህ ምክንያት ብዙ ሰዎች weak ወይም ደግሞ ደካማ ይሉኛል። ነገር ግን እኔ ይቅር ብዬሻለሁ for better or for worse ነው ያልኩት ወይም ደግሞ በጥሩም በመጥፎም ጊዜ ብዬ ነው ቃል የገባሁት ብሎ። ልጆች አሉኝ፣ ከአንቺ ጋር ብዙ ዓመታትን ኖሬያለሁ፣ ልፈታሽ አልችልም፣ በአንድ ምክንያት ብቻ ይህንን ማድረግ አልችልም፣ እወድሻለሁ የሚል መልእክትንም አስተላልፏል።
ምን ተሰማችሁ? እንግዲህ ባልታዛር የሚባለው ሰውዬ ያው አሁን ላይ ማያውቁ ሰው አለ ብዬ አላስብም።
ከ400 በላይ ከሆኑ ሴቶች ጋር ወጥተዋል። ከዛ ደግሞ ባለትዳር ሴቶች ጋር ነው። ይችኛውም አንደኛዋ ነች። ባሉ አሁን የሰማችሁትን ነገር ብሏል። እናንተስ ብትሆኑ ምን ታደርጋላችሁ? ሴቶችም ወንዶችም እስኪ ሀሳባችሁን ስጡ።
የኔ ፍቅር፣ አርግዣለሁ።
የምርሽ ነው?
አዎ።
የት አለ ልጁ ታዲያ?
ልጁ የት አለ? ሆዴ ውስጥ ነው።
አርግዣለሁ።
ሆዴ ውስጥ?
ልጁ የት አለ?
ሆዴ ውስጥ?
አዎ፣ ሆዴ ውስጥ።
በላሽው?
እኔ ነግራችኋለሁ እንዴ፣ ምሳ ጋብዘኝ ብዬ እግዚአብሔርን ዛሬ አንተ ነህ ጋባዥ ብዬ ሶስት ጊዜ አስከፍየዋል። ሶስት ጊዜ ቅቅል፣ አንድ ጊዜ ቅቅል በልቻለሁ። አንድ ጊዜ ደግሞ ሚስቶ ምናምን በልቻለሁ። አንዴ ደግሞ ጥብስ ነው እና ክትፎ ነው እንደዛ በልቻለሁ። ኮካ ጠጥቼ ማኪያቶ ጠጥቼ ስለጋበዝከኝ አመሰግናለሁ ብዬ ሂሳብ ስል ተከፍሏል፣ ተከፍሏል፣ ተከፍሏል።
ዝም ዝም ይሻላል ዝም።
ባልሽን ያፈቅር ነው። ነይ አንቺ ወንድ ነሽ ሱቄ። እኔ አንቺ ነይና እኔ ቤት ማለት ነው አፍቅሬ ነው በይ፣ እዚሁ ነው የማስቀርሽ።
ባልሽን
ወንድ ነሽ አንቺ። እንዳውም ልንገራችሁ፣ እኔ ሱቅ የምትመጡ ራሱ ባሌን እንደው ያው ለማስተናገዱላ እውነቴን ነው አላውሳችሁም። ባሌን ማለት ነው ልንገራችሁ። ሲጀመር ያው መታችሁ ራሱ ሱቄ ባሌን እንደው እንዲች ብላችሁ ራሱ ብታዩ ማለት ነው አንቄ ነው የምደፋሽ ቤቴ። እንዴ አበዛችሁ ታውንስ። እሺ እንዴ ለእናንተ ስንል ትዳር አንያዝኛ። የራሳችሁን ትዳር ፈታችሁ እየመጣችሁ የእኛን ባል የምታስፈቱ ምን አይነት ቤት ናችሁ እናንተ? የምሬ ነው። ቤቴ ብትመጡ ቀሚስ ልገዢ ነው የመጣሽው፣ ሽፎን ልገዢ ነው የመጣሽው። ከዛ በተረፈ ግን ባሌን አያለው ብትይ ማለት እቶ እኔን አያልከኝ እንጂ አንዷ ራሱ መታ ማለት ነው። እኔ አልነበርኩም፣ ብኖር ኑሮ እንዴት እንደማደርግሽ እኔ ነበረ የማውቀው። እሱ ካላስተናገደኝ አላለችም። ለእናንተ ስል እኔ ባሌ ልፍታ ልቃጠል እኔ አያልቅም። ስጭ።
ወደፊት እኔ ሚስቴ kitchen እንድገባ አልፈልግም።
የት ትግባ?
ትክክለኛ ጥያቄ። ሚስቴ kitchen እንድትገባ አልፈልግም እና የት ትግባ? እውነቱን እኮ ነው። አንተ kitchen አትገባም ካልክ ሌላ ሰው ቤት ሄዳ ሌላ kitchen ትገባለች። ይህ ደስ የማይል ነገር ነው። እንደዚህ አይነት ነገር ምን ማለት ነው?
ስማ ቡራ።
ወይ ወንድሜ፣ አልበላሁም።
ምሳ በልታን እንዴ? ኧረ በጣም ርቦኛል። በእናትህ።
እኔንም ርቦኛል በጣም።
ብር ይዛል?
አልያዝኩም። አንተ ይዛል?
እኔም አልያዝኩም። ለምን የሆነ ቦታ ገብተን በልተን አንሮጥም?
የምር ኧረ በጣም አሪፍ ሀሳብ አይደል?
የምር። በቃ እንሂዳ።
እንሂዳ።
የሰው ልጅ ሆዱ ሲከፋው ጊዜ ሰው
እዚህ እንግባ።
እንግባ እንግባ።
አየ በቃ። ኧረ ሮባ ሮባ
ሮባ ይላል። ሰላም ነው።
አማንሽ ወዴት ሄዳችሁ?
እዚህ እባክህ ሮባውን ምግብ በልተን ልንሮጥ ነው እዚህ።
እኮ እዚህ ምሳ በልታችሁ ልትሮጡ?
አዎ።
ቤቱ የማን እንደሆነ ያውቃችኋል?
የማን ነው?
የኃይሌ እኮ ነው።
መርቆ ሸኝቶን አገር።
ኃይሌ ቤት በልተህ ሮጣ መልጣል አይታሰብም። አሯርጦ።
ምንም እቅድ ከሌለው ብልህ ሰው ይልቅ እቅድ ያለው ደደብ ሰው ምን ጊዜም ቢሆን አሸናፊ ነው። ተመልከት፣ ዓለማችን ላይ ብዙ ደደብ ሆነው ስኬታማ የሆኑ ሰዎች አሉ። ብዙ ደደብ ሆነው ሀብታም የሆኑ ሰዎች አሉ። ብዙ ደደብ ሆነው ታዋቂ የሆኑ ሰዎች አሉ። አንተ ግን ብልህ ነኝ፣ ጀግና ነኝ፣ ብሰራ የተሻለ ደረጃ መድረስ እችላለሁ፣ አቅም አለኝ ምናምን ብለህ እያሰብክ ተዘብዝፈህ ተቀምጠሃል። የሆነ ነገር ህይወትህ በተአምር የሆነ በአስማት ህይወት እንዲለወጥ ትጠብቃለህ። ህይወት እንደዛ የሚለወጥ ይመስልሃል? አዎ ካልክ መልሱ
ጥሩ መታችሁ መታችሁ መጨረሻ ላይ ያበላሻችሁ።
መጀመሪያው ሰው ነህ እኮ ከመድረክ ጃኬት ተወርውሮ የተወረወረልህ።
መድረክ ላይ እየዘፈነ ለሰው ሰጥቶ መልሶ ጣሉበት። እዩት፣ ውሰድ ወደዛ ጃኬት።
ዮና የማን ነው የተወረወረው መልሶ? እንዴ ማንን ያባረሩት?
እኔ አልገባኝም። የምን ጥሪ ነው?
በአንድ ቀን ከ stage ያባረሩት ማንን ነው?
አልገባኝም። እኔ
አንድ ነገር ልንገርህ፣ ስማ፣ እኔን እንደ ሌሎቹ ቲክቶከሮች እንዳታየኝ። እኔን እንደ ሌሎቹ ቲክቶከሮች እንዳታየኝ።
በምን ትለያለህ አንተ ከሌላው? እስቲ ንገረኝ። የምትለይ እንጂ።
ሰላም ነው ምንድን ነው?
እንዴት ነው?
የኔ ዓለም ወፍጮ ቤቴ ነው።
አዎ።
ምዝገባ እና ብላኝ ነበር። ሰራተኛ የለኝም ትገባለህ ብላኝ።
አዎ ብላ ነገረኛለች።
እና ልግባ?
አንተ ነህ?
አዎ።
እስቲ አበጣጠር አሳየኝ።
አበጣጠር እችላለሁ። ማበጠር ማንጠር ምናምን እችላለሁ። ሸክምም እችላለሁ። በቃ።
እሺ፣ እንደ ድንገት ወፍጮ ቤት ውስጥ አንድ ሴት ብትመጣ እንዴት ነው የምታስተናግዳት?
እንደ ድንገት ነው ደግሞ።
ሰላም ነው mother ነው ነው እዚህ?
Mother አይደለም አንተ፣ ሴት ነች፣ ወጣት ልጅ ነች፣ ታምራለች።
አሮጊቱም
ታምራለች።
አይ እኔ ቆንጆ አስፈጭ ነው የመጣሽው? እኔም እኮ ላስፈጭ ነው የመጣሁት። ይቅርታ ግን እኔም ላስፈጭ ወፍጮ ቤት ትንቀኛለች። ወፍጮ አስፈጭ ነው ብላ፣ ግን እኔም ላስፈጭ ነው የመጣሁት ካልኳት ሴታ ሴት ነው ብላ ሳገባው ወጥ ይሰራልኛል ብላ
ለምንድን ነው የመጣው? ዓላማህን ረሳህ።
እንኖራለን።
አንተ ልትሰራ ነው የመጣው?
አዎ።
ዙሪያ ማለት ነው ወደ ቤት ቀጥ ብለህ ሄደሽ እንዳዞር
አትሆንም።
ስራ እኮ
ትወና ነው ለአንተ የሚሆነው።
አመሰግናለሁ። መክሊት ነው የለቀቀኝ። እወዳለሁ።
አይ የኢትዮጵያ ክለብ ውስጥ እንግዲህ እንደዚህ ተኩኗል። አሁን ሶፋ ላይ ተቀምጦ ይዘፍናል፣ እሷ ሶፋ ላይ ወጥታ ትጨፍራለች። አይ ጉድ! የሁሉ ሰው እነሱን ነው የሚያየው።
ሴት ልጅን በቃ እንደ ማስቲካ አጣጥመህ ከጨረስክ በኋላ ቱ ብለህ መጥፋት ነው። በቃ አለቀ። በቃ።
እውነትህን ነው፣ ያስኮረኩራል።
ያዙልኝ።
እሺ።
አሁን ነገ ወጥቶ አፉ በሉን ሊል ነው። አዎ አፉ አንልም።
አንልም።
አፍህን ነው የምንለው። ለምን አንዷን መታ አሁን ወንድ ላመጥ ልትል ነው። ይሄ አያስኬድም። እንዲህ አንሄድም። አቅጣጫ ቀይር። እዩኝ ነው መቼም አይተንሃል። ሀሳብህም አያምርም።
አንተም አታምርም።
ይህን ያህል የሚላመጣ ያክል የሚተፋ ያክል የለም። ይቅርታ ቪዲዮ ሰርቶ ሌላ ግርግር ነው። እሱም ምንም ልብስህ ምንም ነገር አያምርም።
አንቀበልም።
ቀይር አቅጣጫ።
አፉ ሳይሆን አፈን ነው የምንለው። ተመችቶኛል። አፉን ማለት ነው። ምንም አንሰማም። አውቀው ሆን ብለው እያጠፉ ከዛ ይቅርታ ምናምን የሚፈልጓትን attention ካገኙ ወዲህ ይቅርታ ምናምን አይደለም፣ አፍን ነው።
በእነሱ ስም ይቅርታ ጠይቅሻለሁ ጄሪ፣ በጣም በጣም ይቅርታ። በእነሱ edit ባረጉት ስም።
ችግር የለም። እኔና አንቺ ተገናኝተንም ስለነበረ እኔንም እንዳልሽኝ ስለማቅ እኔ ዱባይ ነበርኩ። የሚገርምሽ stage privilege ነበርኩና ፎቶ ምናምን ቬሮኒካ እችን ታክል አልተሰማኝም አላልኩማ። አረ ሜሪያትንም በመጀመሪያ ተረጋጉ። ይሄንን ከማምጣታችሁ በፊት ተረጋጉ። እኔ ዘፍኜ ስጨርስ እንዴት ሮጣ እንዳቀፈችኝ እንኳን ቃል ለምድር ለሰማይ እስካሁን አልረሳውም። አይደለም የተማረች ናት። አንድ ያው አጠገቤ ያለች ከጀርመን ማርዳ ያለች ስለ አንቺ ሁልጊዜ ስዘግብ ማለት ነው። ማታ ማታ አንቺ ሳትነሽ አታድሪም ሲጀምር እዚህ ጋር ስለሚሰ አንቺ ነሽ ቬሮኒካን የሰደብሻት አደርሽባት ምናምን ሲሉ በኢየሱስ ክርስቶስ የእነሱ ስድብ ምንም አይደለም፣ ጉዳይም አይደለም። በስድብ እናቴ ቆንጥጣ አያቴ ቆንጥጣ ያሳደገችኝ በማሜሳ እየተጨፈጨፍኩ ያደኩ የጨርቆስ ልጅ ነኝ። እኔ ዋሸጠን የበላን ችግር የለብንም በስድቡ። ግን እኔ ለአንቺ ያለኝ quality እና እነሱ የሚያወሩት ተራ ወሬ ለእኔ ምንም ኮፍያና ጫማ ነው፣ ምንም አይመስለኝም። ግን ያለሽ respect፣ ለሰው የምትሰጪው respect እንደ ልጅነትሽ ሳይሆን እንደ አባት ወይ እሷን ጠይቋት እላቸዋለሁ። አንዳንድ ጊዜ በቃ በጣም ሲያስቸግሩ ወይ ከእሷ ጋር ጄሪ ናት የሚለውን ይዛችሁ ኑ፣ እዚህ አትጻፉ።
በእነሱ ስም ይቅርታ ጠይቅሻለሁ ጄሪ፣ በጣም በጣም ይቅርታ። በእነሱ edit ባረጉት ስም አልወክላቸውም፣ አይወክሉኝም። ግን ይሄ አይገባሽም የኔ ቆንጆ፣ ይሄ አይገባሽም።
ማርያምን
እና እንወድሻለን።
እንዲህ ስለመሰከርሽልኝ እመቤቴ ማርያም ትመስክርልሽ። እንደዚህ እንደምትወጃት እንደ ናት እንዲህ ትኮረኩመኛለች እንዳልሽ እሷ በዘርፋፋ ቀሚሷ ሽፍን።
አሜን።
ቬሮኒካ አዳነ እንግዲህ የሆነ ወቅት ላይ አንድ ሴት አርቲስት ሚዲያ ላይ ወጥታ የትም አደርሽም መቼም እኔ ላይ አደርሽብኝ የእሷን ዘፈን ዘፍኜባት ሙልጭ አድርጋ ሰድባኝ ነበር ምናምን ብላ አውርታ edit የሚያደርጉ ሰዎች እንግዲህ ከዚች ጄሪ ነች እንደዛ ያለችው በሚል የእሷን ፎቶ ለጥፈው ከቬሮኒካ አዳነ ጋር አያይዘው ተፖስቶ ያው ጄሪዋ በጣም ብዙ ስድብ ብዙ እንትን ሲደርስባት ነበር። ዛሬ እንግዲህ እዚህ ሚዲያ ላይ ወጥተው live ላይ ነገሩን clear አድርገዋል። ቬሮኒካም እነዛ እሷ ባላለችው ያው ጄሪን ብዙ ሰው ወቅሷት ነበር። በነዛ ሰዎች ስም ይቅርታ ጠይቃለች።
ጂጂ ሰላም ነው?
አለሁልህ ሞጣ ይለኛል።
በጣም ቆንጆ ሆነሻል። ምን ተገኝቶ ነው? ያ ጥርስሽ ሁሉ የት ነው? የት ገባ? ያኝ ተሰርቶ
የጂጂ ጥርስ ድሮ
ነው አውቀሽ እየዋለቅሽ ያስቀመጥሽው ነበር።
ኧረ የሆነች አይደለም።
ያ ደግሞ ምንድን ነው ሴታ ሴት
ተሰርተሽ ነው?
ያ
ከላይ ያለውን እዩት። ቀይ
Wow, she so beautiful፣ በጣም ቆንጆ ሆናለች። አይገርምም?
አመሰግናለሁ።
ጥርሷ ነበር ለካ ይሄ ክፍት ስለሆነ ነበር ማለት ነው ትንሽ ውበቷን የቀነሰው። በጣም ቆንጆ ናት። የሚገርመው በጣም በጣም ብዙ ነገር ብዙ ነገር ገጣጥመሽበታል ጂጂ።
በጣም ሁሉ ነገር እንዳለ ሙሉ ነው አስቀይሬ የመጣሁት።
እንዳለ spare part ከየት ነው የተገኘው? ከአሜሪካ?
ዶክተሩ ነው።
Spare part ኦች ከየት ተገኙ?
ሀገሬ ነው ጀርመን።
ጀርመን ይሰራሉ እንደዚህ?
አዎ በሚገባ።
Wow! ስንት ፈጀ ግን?
ዋጋው አይ በውስጥ በኩል ይሻላል።
Original ነው የተገጣጠመለት? Original ነው ወይስ የእንትን?
ሁሉን ነገር መገጣጠም ሳይሆን፣ ይኸውልህ መገጣጠም ሳይሆን አስጠረግ ነው፣ አስወጣ ነው።
Original
ከዚህ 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 አስወጣ።
ኦ ማስወጣ፣ መቀነስ።
መቀነስ እንጂ የተጨመረው ጥርስ ብቻ ነው። ያቺ ወላቃዋ እንዳለ ጥርስ ብቻ እንጂ ሌላ
32 ጥርስሽ ነው የወጣው ሙሉ በሙሉ?
No, 32 አይደለም፣ 28።
እና አሁን ፏ ብለሻል።
28 ጥርስ አስወጥታ።
ኧረ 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 ልዕልት ዲያና መስለሻል።
ኑሮ እጅግ በጣም ከመወደዱ የተነሳ ቀልብ ልገዛ ፈልጌ 2000 ብር ጎሎኛል ጓደኞቼ። እና ያው እንደምታውቁት 50 ሎሚ ተጨምቆ ቢጠጣ በጣም ኮምጣጣ ነውና ሁላችሁም የ100 የ100,000 ብር challenge እንድትጀምሩልኝ ስል በታላቅ ንቀት እጠይቃችኋለሁ። አመሰግናለሁ።
እኔና ደጀኔ ጠንክረን ብንለፋም እጅ ወዳፍ ሆኖብን ኑሯችን አይነፋም። እለት በእለት ኑሮ እንዲህ እየናረ አታምኑንም እንጂ አሞንም ነበረ ደክሞንም ነበረ። ሰው በዚህ ኑሮ ጮማውን ይቆርጣል። እኔና ደጀኔ ዛሬም ቸግሮናል።
አሞናል በለው።
አሞናል፣ ደክሞናል፣ ቸግሮናል።
አዎ ደክሞናል፣
እርዱን እርዱን።
ከጀማው ተነጥሎ ጁስ መጠጣት የጀመረው ጀለስ።
እሱ ማለት ይሁዳ መጣ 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 ሲክስ ሲክስ ሲክስ።
ጁስ ስለጠጣ ነው እንግዲህ።
እናትህ ዶ ምናምን አታስመስል። እዛ ሰላም አትበለኝ።
ጁስን እየጠጣ ነው ብቻ።
በቃ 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 በቃ፣ ምንም ከአንተ ጋር ምንም አይነት ህብረት የለም።
አልፈለግም። በቃ እዛው ይኸውልህ፣ ስማ ከጁስ ቤት
እናንተ ምንድን ነው ግን እንደዚህ እኔ ሱስ ስላቆምኩኝ ነው እንዴ? እንደውም ልታበረታቱኝ ሲገባ ጭራሽ ትገፉኛላችሁ እንዴ?
አንድ ነገር ልንገርህ፣ ማን እንደተጎዳው እንዳትጎዳ ነው። እኛ ከአያት ቅድመ አያቶቻችን ሲጠጡ ሲወር ሲዋረስ የመጣ ነው።
ካልጠጣ ነው በግድ።
የአባት አባት አረቄ አልጠጡ።
በቃ ሱስ እንደሚጎዳ ሰማሁ አወቅኩኝ።
ማን እንደተጎዳው የእሱ አባት አንተ አያትህ በስንት እድሜያቸው ነው የሞቱት?
መቶ ምናምን ዓመት።
ታዲያ በለጡ በለጡ ቀሻ ላይ cheat ታደርጋለህ?
አንተ ይሄ ሰው ነው እንዴ?
አንተ ስማ፣ ደመቁ ጋር ሮብ ሮብ ኮረፌ እንደሚወጣ ያውቃል። ኮረፌ ቤት ትቀራለህ። አብረን አድገን።
እሺ ምን አድርግ ነው?
ምንም አንቺ ይኸውልሽ አንድ ነገር ምንም ሱስ ተው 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 ተው፣ ሱስ ምናምን አይደለም።
በቃ ሲፈታ አብረን አይደል እንዴ?
ሱስ ምናምን አይደለም። አንድ ነገር ልንገርህ፣ ይኸውልህ ይሄ ልጅ ሶስት ex ኦቹ ላይ cheat አድርጓል። ሜሪ ላይ፣ ጄሪ ላይ፣ ቤሪ ላይ ምን ሆነ ግን አንተ በለጡ ላይ cheat አድርጋል አይደል? ደመቁ ላይ cheat አድርጋል።
እንዴት ሆነ?
ሰፈር ሰፈር ጋሽ ገሬ ግሮሰሪ እንቅፋት cheat አድርጋል።
ጭራሽ እንዴት
ታዲያ አንተ እንዲህ መታመን ያቅታል?
አይ ካቆምኩ በኋላ አልተቀየርኩም። ሰውነቴ እንዴት ነው?
ምንም የተቀየርከው ነገር የለም። ስማ እንደውም ማለት ነው ሌላ ሰፈር መዋል ጀመረ አመዳም ሆናል። እንደኛ የሰፈር ልጆች እንሻላለን። አይገርምም? ስማ ባለፈው ኮረፌን ጠጣ ደመቁ ጠፍተሃል ምናምን እለዋለሁ። አይ እኔ ከስፖርት እየወጣሁ ስለሆነ protein shake ነው የምጠጣው። ጠጣ ሄድ ማላቴን ጠጣ ሄደ።
ከዚህ ጋር በቃኝ።
የምር ማለት እዚህ ቪዲዮ ላይ አንድ ነገር ማስተዋል አለባችሁ። ይሄ እንዴት ነው አንዳንዴ ሰዎች ጓደኞቻችሁም ጭምር ማለት ነው ስትለወጡ ደስ አይላቸውም። ደስ አይላቸውም ማለት ምንድን ነው? ከክፋትም ላይሆን ይችላል። ግን ይሄ አብራችሁ እናንተ ለመለወጥ እናንተ ስትለወጡ የሆነ እርምጃዎችን ትወስዳላችሁ ማለት እነዛ ጓደኞቻችሁ ማድረግ የከበዳቸውን ግን እናንተ የሆነ መስመር አልፋችሁ ነው ያንን ነገር የምታደርጉት ማለት ነው። በዛን ሰዓት አብሯችሁ ትላንት የነበሩ ጓደኞቻችሁ የሆነ welcome ብሎ አይቀበሏችሁ። ልጁ ላይ እንዳያችሁት አይነት challenge ይገጥማችኋል እና ብዙ ጊዜ የሆነ ተመሳስላችሁ እንድትኖሩ ነው የሚፈለገው። ወጣ ብላችሁ የሆነ መስመር ስታልፉ እንደዚህ አይነት ነገር ሁሌም ይመጣል ይኖራል። ለዚህም ነገር ራሳችሁን ready ማድረግ መቻል አለባችሁ።
እና እዛው እንሄዳለን። ምሳ ሰዓት እኮ ነበር።
ጠቀሳት።
ጠቀሰኝ? የምርሽ ነው? አታ ና ና ና ና ጠቀስካት እንዴ? አዎ ጠቀስኳት። አላወቅሽኝም መሰለኝ brother።
ማንም መሆን ትችላለህ። ጠቀስኳት። ምንድን ነው? አይደለም እሷን አንተን እጠቅስሃለሁ። ምን ታመጣለህ?
የምርህን ነው የምታወራው?
ምን ታመጣለህ?
እስቲ አንተ ጀግና ነህ፣ ደግመህ ጥቀሳት።
ምን ማለት ነው ጀግና ነህ ማለት?
ጀግና ነህ፣ ደግመህ ጥቀሳት። ጀግና ነህ፣ ትችላለህ።
ትችላለህ፣ ትችላለህ። ልብህን አይቷል፣ ፈርቷል። ትችላለህ። ምን ታደርጊያለሽ እንደዚህ ቢልሽ?
ጠራሁት። እኔ ነኝ የቀረብኩት እና ካፌ ተቀመጥን፣ አወራሁት። እኔና አንተ ዛሬ እንደ አዲስ መታወቅ አለብን። ገነት ንጋቱ እባላለሁ ነው ያልኩት።
ገነት ንጋቱ እባላለሁ።
አዎ በቃ እንትን ብሎ ነው ያየኝ፣ ግራ ገብቶት። እችኛዋ እህት ነች፣ ያችኛዋ ሚስት ነች የነበረችው፣ እችኛዋ ግን ጥሩ ንጹህ እህት ነች፣ ተለውጣለች።
የእነዚህ አርቲስቶች ነገር እውነት ለማውራት እኔም ሰልችቶኛል። ለአንዴና ለመጨረሻ ጊዜ ነው ዛሬ እዚህ ቻናል ላይ ይዤ የምመጣው ማለት ነው። እና ቻናል እየቀያየሩ ይመጣሉ ማለት ቻናል እየቀያየሩ ይመጣሉ። ቲክቶክ ላይ የተላከልኝ የሆነ ቪዲዮ አለ፣ እስኪ እንመልከተው።
ይድረስ ለገነትና ለአርቲስት ገነትና ለባለቤቷ። ለምን በየአመቱ እየመጣችሁ social media ላይ ስለፍቻችሁ እንደምታወሩ አላቅም። ምናልባት ከተፋታም በኋላም ፍቅራችን እንዳለ ነው ለማለት ከሆነ፣ ትዳር ውስጥ ያልነበረ ፍቅር ስትፋቱ የሚመጣ ከሆነ toxic ናችሁ በጣም። ይሄን ደግሞ ልንማርበት አንፈልግም። ይህን ሰውዬ ስትፈጪው ትዳር ውስጥ አብሮ ለመቆየት የሚያበቃ ምንም ነገር ስለሌለው ነው አይደለም። ከዛ ደግሞ ስትፋቱ በየፍርድ ቤቱ እየዞራችሁ ለልጆች እንኳን፣ አብራችሁ በጋራ ላፈራችኋቸው ልጆች እንኳን አላሳድግም፣ ምግብ አላበላም፣ አላለብስም፣ አላጠጣም ብሎ ደንደን አድርጎ ልቡን የተከራከረ ሰው ነው። ለዛ ነው ፍርድ ቤት ወስደሽ ስትከራከሩ የነበረው። ይሄ ደግሞ ዓለም የሚያውቀው ታሪክ ነው። እሱን ማሳይተሽናል። እና ከዚህ በኋላ ምንድን ነው የምንማረው? ከትዳር ምንድን ነው ከፍቺ በኋላም ፍቅር አለ? በፊትስ እንዲህ ስትፋቱ በየሚዲያው መታችሁ ተፋተናል ግን እንዋደዳለን ከምትሉን የተጋባችሁ ጊዜ በጣም ነው የምንዋደደው በትዳር ነው ብላችሁ ለምን አላሳያችሁንም? በቃ fake ነዋ ይሄ። It's just የ social media ወሬ ነው እያወራችሁብን ያላችሁት። እና እናንተን አይቶ ብዙ ሰው ደግሞ ብዙ ነገር ሊያስብ ይችላል። አሀ እንደዚህ ከሆነ ባሌ ልፍታው የምትል ሴት አለች። ባልሽን ስትፈቹ ለምን መፍታት እንዳለብሽ፣ ምን አይነት ነገሮች አስገድዶ እንደሚያስፈታሽ ለምን አትነግሪንም? ከዚህ ሰውዬ ጋር ስትፋቺ ምን exactly ምን እንደተፈጠረ ለምን አታወሩትም? እሱን case ድብቅብቅ አድርጋችሁት ምናምን፣ ድብቅብቅ አልተደረገም እኮ፣ እሱም ከዛሬ ምናምን አመት በፊት ያን ስትፋቱ ተወርቷል። ግን በቃ ignore፣ እሱን ለማስረሳት ነው የሚመስለው፣ ያንን ታሪክ እንድንረሳው ነው የሚመስለው። አሁን እንደዚህ love bomb ልታረጉን እየመጣችሁ ትላላችሁ። አትበሉብን። ለእኛ ባታስቡ ለልጆቻችሁ አስቡ። Social media ላይ የወጣ ነገር ረዥም ዘመናት ነው የሚቀመጠው። ልጆቻችሁ በእርግጥ ያደጉ ናቸው፣ ያላደጉም ደግሞ ስንተኛ ክፍል ምናምን ልጅ አላችሁ አይደለም እንዴ? ምን ይሰማችኋል? የትምህርት ቤት ጓደኞች አንተ ምን ቤተሰቦች ነው ይላል እኮ ሰው እኮ፣ አይልም አይባልም ይላል። የእናንተ ልጆች ስለሆኑ የተለየ መልአክ መጥቶ እንደዚህ የሚከልላቸው ነገር የለም።
የልጅቱን ሀሳብ እንዴት አያችሁት? እንዴት አያችሁ? እስኪ እናንተም የራሳችሁን ሀሳብ በ comment አስቀምጡልኝ። እኔ የሆነ የተመቸኝ ነገር አለ ልጅቱ ስታወራ ማለት ነው። እናንተም እስኪ ሀሳባችሁን comment አድርጉልኝ። ቤተሰቦች፣ የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮን አይታችሁ እዚህ ድረስ የመጣችሁ ሁላችሁም ሁላችሁም ያው ተመችቷችኋል ማለት ነው። Like አድርጉ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን እያያችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe ማድረጋችሁን እንዳትረሱ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።